አቶ ኃይለማርያም ደሳለኝ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አባዱላ ገመዳ የሕዝብ ተወካዮች ምክር ቤት አፈጉባኤ፣ የተከበሩ አቶ ያለው አባተ የፌዴሬሽን ምክር ቤት አፈጉባኤ፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት፣ የተከበራችሁ የክልል መንግስታት ፕሬዝዳንቶች፣ ሚኒስትሮች፣ ከፍተኛ የመንግስት ኃላፊዎች፣ አምባሳደሮች፣ የውጭ ሀገራት ኃላፊዎች፣ የተከበራችሁ ከመላው ኢትዮጵያ የመጣችሁ የብሔር ብሔረሰቦችና የባህል ልዑካን አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶችና የክልላችን ነዋሪዎች፣ ከሁሉ አስቀድሜ እንኳን ለ11ኛው የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን በሰላም አደረሳችሁ፣ እንኳን አብሮ አደረሰን እላለሁ። ቀጣዩ 11ኛው የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን በዓል ላይ ለመሳተፍ በመምጣታችሁ በሐረሪ ሕዝብ ብሔራዊ ክልላዊ መንግስትና በራሴ ስም ከፍ ያለ ምስጋናን እያቀረብኩኝ እንኳን ወደ ታሪካዊትና ጥንታዊቷ የፍቅርና የመቻቻል ተምሳሌት ወደ ሆነችው የሐረር ከተማ እንኳን ደህና መጣችሁ ይላለሁ። ቀጥዬም የዚህ ታላቁ እና ታሪካዊ በዓል አስተናጋጅ ሆነን ከመላው የሀገራችን ማዕዘናት የመጣችሁ ውድ ወንድሞቻችን እና እህቶቻችን በምንታወቅበት የእንግዳ ተቀባይነት ባህላችን ተቀብለን በአክብሮት ለማስተናገድ በመቻላችን የተሰማኝን ወደር የሌለውን ደስታ በመላው የክልላችን ሕዝብና አመራር እንዲሁም በራሴም ስም ለመግለጽ እወዳለሁ። እንደሚታወቀው በየዓመቱ ህዳር 29 የሚከበረው በዓል የኢትዮጵያ ሕዝቦች የዘመናት ትግል ውጤት የአዲስቷን ኢትዮጵያ ግንባታ የማዕዘን ድንጋይ የሆነውን ፌዴራላዊ ዲሞክራሲያዊ ሕገ መንግስታችን የጸደቀበትና የኢትዮጵያ ሕዝቦች ለዘመናት ተነፍገውት የቆየውን መብታችን የተጎናጸፉበት የድል በዓላችን ነው። ስለሆነም በዓሉ የሐረሪ ብሔራዊ ክልላዊ መንግስት ጨምሮ ለመላው የኢትዮጵያ ብሔር ብሔረሰቦች ሕዝቦች ልዩ ትርጉም ያለው የአዲስ ታሪካዊ ምዕራፍ መክፈቻ ልዩ ታሪክ በዓል ነው። በተለይም ይህ የ14ኛው ብሔር ብሔረሰቦች ሕዝቦች በዓል የሚከበረው የኢትዮጵያ ሕዝቦች የዘመናት እውን ያደረጉትን የብሔራዊ መብት እና የእኩልነት ያረጋገጠ የኢፌዴሪ ሕገ መንግስት በጣለው መሰረት ላይ እየተገነባ ያለውን ፌዴራላዊ ዲሞክራሲያዊ ስርዓት እያጠናከረ በህዳሴ ጉዟችን የጀመርነውን ሀገራዊ የለውጥ እድገት ጉዞ ወደ አዲስ ምዕራፍ ማሻገር በጀመርንበት ታሪካዊ ወቅት ላይ ነው። እንዲሁም በዓሉ የሚከበረው መንግስት ለወቅታዊ የህዝብ ጥያቄዎች ተገቢ ምላሽ ለመስጠት እና ቀልጣፋና ፍትሐዊ አስተዳደር በተሻለ ደረጃ ለማረጋገጥ ከፍተኛ ትኩረት ሰጥቶ በመንቀሳቀስ ላይ በሚገኝበት ወቅት ላይ ነው። በመሆኑም የዛሬው በዓል የምናከብረው ሀገራዊ አመለካከትን ይበልጥ አጎልብተን ዲሞክራሲያዊ አንድነታችን በላቀ ደረጃ አጠናክረን የጀመርነውን የሀገር ግንባታ ጉዞ አፋጥኖ ከግብ ለማድረስ ቃል ኪዳን በማደስ ጭምር ነው። ከዚህ አንጻር ይህም በዓል የመቻቻል የአብሮ እሴት ማሳያ ተምሳሌት በሆነችው የታሪክ ባለጸጋ የሐረር ከተማ ላይ መከበሩ በዓሉን የተለየ ድምቀት በማጎልበሱም በላይ ለእኛ የሐረሪ ክልል ሕዝብ ልዩ ደስታና ስሜት፣ ለከተማችንም ታላቅ ድምቀትና ልማታዊ መነሳሳትን ፈጥረዋል። በዚህ አጋጣሚ ይህን የኢትዮጵያ ብሔር ብሔረሰቦች ሕዝቦች የዳግም ልደት መታሰቢያ በዓል እንድናስተናግድ ለሰጠን ዕድል በሐረሪ ክልላዊ መንግስት ሕዝብና መንግስት ስም በራሴም ስም ምስጋናዬን አቀርባለሁ። ክቡር ጠቅላይ ሚኒስትር፣ የተከበራችሁ የበዓሉ ታዳሚዎች፣ ክቡራትና ክቡራን፣ እንደሚታወቀው የኢፌዴሪ ሕገ መንግስት የኢትዮጵያ ብሔር ብሔረሰቦችና በዘመናት መራራ ትግል የተጎናጸፏቸው መብቶች እና ነጻነቶች ሕገ መንግስታዊ ዋስትና እንዲያገኙ ያስቻለ ብዝሃነትን ማስተናገድ የሚችል ፌዴራላዊ ስርዓት በመገንባት ራሳችንን በራሳችን እያስተዳደርን የጋራ ቤታችን የሆነችውን አዲሷን ኢትዮጵያ በጋራ ክንዳችን ለመገንባት በጋራ እየተረባረብን ፈጣን ለውጥ እንድናመጣ መንገድ የከፈተ የሉዓላዊነታችን ታላቅ መገለጫ አገራዊ የቃል ኪዳን ሰነዳችን ነው። ይህ ሕገ መንግስት በፈጠረው ምቹ ሁኔታ የኢትዮጵያ ብሔር ብሔረሰቦች በትግል የወደቀውን ጨቋኝ ስርዓት የፈጠረውን የተዛባ ግንኙነት አርመን ልዩነታችንን እንደ ውበት፣ አንድነታችንን እንደ ጥንካሬ ወስደን የህዳሴ ጉዞ ተከትለን በለውጥ ጎዳና ላይ በድል በመራመድ በመቻላችን እነሆ የሀገራችን የጎደፈ ስም ታድሶ የመልካም ገጽታ ተላብሳ ኢትዮጵያ የፈጣን ልማት ባለቤት ሆና በአፍሪካ ደረጃ ብቻ ሳይሆን በዓለም ደረጃም የለውጥና የእድገት ተምሳሌት የሆነች ታሪካዊ ወቅት ላይ ለመድረስ በቅተናል። ሀገራችን በልማታዊ ዲሞክራሲያዊ ጎዳና የጀመረችውን የእድገት ጉዞ ውስጥ ስኬታማ እንቅስቃሴ በማድረግ የሚገኙ ሀገሮች የሀገራችን ክልሎች አንዱ የሐረሪ ክልል መሆኑንም ግልጽ ነው። ሁላችንም እንደምናውቀው የቀድሞው የኢትዮጵያ ስልጣኔ አሻራ ጠብቀው ተንከባከበው ከቆዩ አንጋፋ የሀገራችን ከተሞች አንዷ የሆነችው የሐረር ከተማ በተጨባጭ የባህል፣ የታሪክ፣ የቅርስ ሙዚየም ናት። ይህ ከተማ በጥንታዊ ስልጣኔ ቀደም ሆና እንደቆየች ሁሉ መላው ክልሉ ይዝህን በህዳሴ ዘመን በልማታዊ ምህዋር ውስጥ ገብታ የእድገትና ብልጽግና ማዕከል ሆና ተምሳሌነቷን አጉልታ እንድትቀጥል ለማስቻል ራዕይ ሰንቀን የክልሉ መንግስትና ህዝብ እያካሄደ ባለው ሰፊ እንቅስቃሴ ህዝባችንን ተጠቃሚነት ያረጋገጡ አመርቂ የልማት የዲሞክራሲ ውጤቶች ለማስመዝገብ በቅተናል። በዚህም በመበራታት የሁለተኛውን የ5 ዓመት የእድገትና ትራንስፎርሜሽን እቅድ በብቃት ስራ ላይ ለማዋል ከፍተኛ ርብርብ ላይ እንገኛለን። በዚህም ባሻገር የ14ኛው የብሔር ብሔረሰቦች ህዝቦች በዓል በዚህ ታሪካዊ ከተማ ላይ እንዲከበር መወሰኑ የፈጠረልን መልካም አጋጣሚ በመጠቀም የፌዴራል መንግስት ድጋፍ፣ የክልላት መንግስት አቅም እና የባለ ሀብቶች ተሳትፎ አጠናክረን ስራ ላይ በማዋል ለሐረር ከተማና ለመላው ክልላችን እድገት ፈጣን መፋጠን እጅግ መሰረታዊ የሆኑ የልማት ስራዎችን በመገንባት ለዚህ በዓል አገልግሎት ለማብቃት ችለናል። በዚህም ረገድ በዓሉ ሳቢያ የተፈጠረው ልማታዊ ንቅናቄ ተገንብተው ለአገልግሎት የበቁ መሰረተ ልማቶች ኢኮኖሚያዊና ማህበራዊ፣ ባህላዊ ፋይዳ ያላቸው የልማት ፍሬዎች ይህ ታሪካዊ በዓል በብቃት ከማስተናገድ ባሻገር ለሐረር ከተማ ለክልሉ እድገት መልካም ገጽታ ግንባታ ከፍተኛ ድርሻ በማበርከት የሐረር ከተማ የቱሪዝም መዳረሻ የበለጠ በማጎልበት እንዲሁም ከተማዋን በላቀ ደረጃ የንግድና የኢኮኖሚ ማዕከል ሆና እንድትቀጥል ሁኔታዎችን ይበልጥ በማመቻቸት ረገድ የሚኖረው ድርሻ እጅግ የጎላ እንደመሆን እምነቴ ነው። በአጠቃላይ በዓሉ የኢትዮጵያ ብሔር ብሔረሰቦች የበለጠ እንድንቀራረብ፣ እጅ ለእጅ ተያይዘን ለሀገራችን ህዳሴ እንድንረባረብ የጋራ መነሳሳት ከመፍጠር ባሻገር ለአስተናጋጁ ክልላችን ልማትና ኢንቨስትመንት ተጨማሪ አቅም ገንብተናል። ስለሆነም የሐረሪ ህዝብና የሐረሪ ክልላዊ መንግስት በዓሉ ሳቢያ የተፈጠረውን ታላቅ ንቅናቄ በመጠቀም ልማታችንን በማፋጠን የሰላምና መቻቻል ተምሳሌትነታችን በላቀ ደረጃ በማሳደግ ለሀገራዊ ህዳሴ ጉዟችን የሚጠበቅብንን ሁሉ በሚገባ ለመወጣት ከመቼውም በላቀ ደረጃ መረባረባችንን እንደምንቀጥል በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በመጨረሻም የበዓሉ ቆይታችሁ በለውጥ ጎዳና የምትገኘውን ታሪካዊቷ ሐረርና የክልላችንን ውብ ገጽታ በቅርብ በመመልከት ልዩ ትዝታ ይዛችሁ በምትመለሱበት የደስታ ጊዜ እንዲሆንላችሁ እየተመኘሁኝ ለበዓሉ ዝግጅት ከጎናችን ቆማችን የተባበሩት የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት፣ የኢፌዴሪ ፌዴሬሽን ምክር ቤት፣ የክልል መንግስታት፣ የመንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ባለ ሀብቶች፣ ግለሰቦች ሁሉ በክልሉና በራሴ ስም አመሰግናለሁ። ህገ መንግስታችን ለዲሞክራሲያዊ አንድነታችንና ለህዳሴያችን አመሰግናለሁ።